የአዲስ አበባን ተሞክሮ በማስፋት የጎንደርን ታሪክና የቱሪስት መዳረሻነት የሚመጥን የኮሪደር ልማት ስራ እንደሚከናወን የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩ አቦሀይ ገለጹ። የከተማዋ አመራሮች የአዲስ አበባ የኮሪደር ልማት ስራዎችን ተዘዋውረው ተመልክተዋል። ተጨማሪውን ከአክሊሉ ምንተስኖት እንከታተል።
በኮሪደር ልማት ዙሪያ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ለጎንደር ከተማ አስተዳደር የስራ ኃላፊዎች ገለጻና ማብራሪያ አድርገዋል። የጎንደር ከተማ ከንቲባ ባዩ አቧይ በዚህ ወቅት እንዳሉት በአዲስ አበባ የተከናወነው የኮሪደር ልማት ስራ ለኢትዮጵያን ብቻ ሳይሆን ለሌሎችም በተሞክሮ የሚወሰድ ነው። የልማት ስራው የአመራር ቁርጠኝነት እንዲሁም ከፍተኛ ቅንጅት የታየበት መሆኑን ለመገንዘብ መቻላቸውንም ገልጸዋል።
ከእቅድ ጀምሮ በ actual በተግባር ያየንበት ሁኔታ ነው ያለው። በሌላ በኩል በትልቁ ያየነው የስራ ባህል totally ተቀይሯል። እኛ ኢትዮጵያውያን መስራት በአጭር ጊዜ ውስጥ መስራት እንደዚህ መንገድ መስራት ከቻል ሌሎቻችንም በተለይ በሌሎች በክልል በሌሎች ከተማም ያለን ሰዎች ከዚህ ተምረን በአጭር ጊዜ ውስጥ ይሄን ያክል መስራት ከቻል የኢትዮጵያ ብልጽግናና የኢትዮጵያ ትንሳኤ ሩቅ ይሆናል ብዬ አላስብም። በቀጣይም ይሄ ፒያሳ ላይ የጀመረው የኮሪደር ልማት በቀጣይም አስፍተን ለመሄድ የዲዛይን ስራዎችን የእቅድ ስራዎችን እያቀድን ያለ ነው። ከተማውንና ህዝቡን አስተባብረን ከተማችን ታሪኳን እና ለቱሪስት መዳረሻነቷን ሊመጥን የሚችል ልማት ልክ ከዚህ ያየነውን እዛም ላይ በትልቁ ወስደን አስፍተን የምንሰራ ይሆናል ማለት ነው።
የጎንደር ከተማ ታሪካዊ፣ ጥንታዊና የቱሪስት መዳረሻ መሆኗን የገለጹት ከንቲባው ከዚህ ብዙ ልምድ እንደምትወስድም ተናግረዋል። በጎንደር ከተማ ከፒያሳ ጃን ተከል ዋርካ ድረስ የኮሪደር ልማት ስራዎችን ለማከናወን እቅድና የዲዛይን ስራዎች የተከናወኑ መሆኑን ያነሱት ከንቲባው በቀጣይም ጎንደርን ታሪኳንና የቱሪስት መዳረሻነቷን የሚመጥን ልማት እንደሚከናወን ጠቁመዋል። የጎንደር ከተማ ምክትል ከንቲባ ደብሬ የኋላ በበኩላቸው በአዲስ አበባ የተከናወነው የኮሪደር ልማት ስራ ነባር ከተሞችን እንዴት ባሉበት ማስዋብ እንደሚቻል ትምህርት የሚወሰድበትም ነው ብለዋል።
በተለይ ነባር ከተሞች ላይ እንዴት ባሉበት ማሳመር እንደሚቻል ተገንዝቤያለሁ። በሁለተኛ ደረጃ ደግሞ ቀጣይ ከተማ እየሰፋ ይሄዳል። Urbanization ዝም ብሎ የምታቆመው ነገር ሳይሆን እየሰፋ ይሄዳል። የሰዎች ፍላጎትም በጣም ሰፊ ነው። እሱን መሰረት ያደረገ ቀጣይ አዳዲስ ከተሞች ሲመጡ ወይም በመስፋፋት ላይ ያሉ ከተሞች ሲፈጠሩ ደግሞ በምን መንገድ ፕላን ተደርጎ መመራት አለበት የሚለውን ነገር ተረድተናል ማለት ነው። ከዛ በተጨማሪ የኮሪደር ልማቱ ሁሉንም አካታች የሆነ ስራ ነው የተመለከትነው። ወደ ከተማ አስተዳደራችን ወስደን ልንተገብራቸው የሚገቡ ጉዳዮችን ነው የተመለከትነው።
ከጎንደር ዩኒቨርሲቲ የመጡት የኪነ ህንፃና የከተማ ንድፍ ፕላን ባለሙያዎች አስማማው ጸጋይና አየልኝ ተበጄ ከኮሪደር ልማቱ ትልቅ ተሞክሮ መውሰዳቸውን ገልጸዋል።
የተሻለ ተሞክሮች እያየን ነው። ካሁን ቀደም በነበረኝ ዓለም አቀፍ የሆኑ ተሞክሮች አንጻር ጥሩ ምርታን እያሳየ ያለ ነው እና of course በደንብ ተምሳሌት ሊሆን የሚችል አይነት ፕሮጀክት ነው።
የከተማ ፕላን principle ና የከተማ ፕላን ዲዛይንን ጠብቆ የተሰራ ስራ አይተናል። Normal እንግዲህ በዚህ ስራ መሀል ብዙ ነገሮች ሊያልፉ ይችላሉ፣ ብዙ challenge ኦች ሊያጋጥሙ ይችላሉ። So ያን challenge ና ብዙ ችግሮችና መልካም ነገሮችን ተቋቁሞ ለዚህ እንትን መብቃት ትልቅ ነገር ነው።